እንግሊዘኛን ማንበብ ለብዙ ጀማሪ ተማሪዎች እንግዲህ ያው ትልቅ ፈተና እንደሆነ ሁላችንም የምናውቀው ነው። በመሆኑም የተለያዩ ማንበብ እንድትችሉ የሚያደርጓችሁ ትምህርቶችን በቻናላችን ላይ እንለቃለን። የዛሬውም ትምህርት በዋናነት ንባብ ላይ የሚያግዛችሁ ይሆናል ማለት ነው። አሁን የምትገኙት በሰዋሰው አካዳሚ የዩቲዩብ ቻናል ላይ ነው። ስሜ ምንተስኖት ወንድሙ ይባላል። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንግሊዝኛ ትምህርቶቻችን መከታተል ትችላላችሁ። ከትምህርታችን ጋር መልካም ቆይታ። ጀማሪ የሆናችሁ ተማሪዎች እንግሊዘኛ በምታነቡ ጊዜ እንግዲህ በየጊዜው አዳዲስና የሚያስቸግሩ ነገሮች አይጠፉም። ከነዛ መካከል ብዙ ጊዜ C እና H አንድ ላይ በሚመጡ ጊዜ የሚያወጡትን ድምፅ መለየት፣ ሌሎችም እዚህ ጋር የዘረዘርኩላችሁ አሉ። C እና K አንድ ላይ ይመጣሉ። PH፣ GH፣ SH፣ WH እነዚህ አንድ ላይ ተጣምረው በሚመጡ ጊዜ እንዴት አድርገን ነው ማንበብ ያለብን የሚለውን ዛሬ በደንብ የማሳያችሁ ነው የሚሆነው ማለት ነው። ለምሳሌ ለእያንዳንዱ አንዳንድ ቃል ላስቀምጥላችሁ። CH የሚለው ላይ ለምሳሌ ይሄንን ቃል ሁላችሁም እዩት። እዚህ ቃል ውስጥ C ና H አንድ ላይ ተቀምጠው እናገኛለን። ለሌላውም ምሳሌ እየሰጧችሁ የሚሄድ ነው የሚሆነው። ለምሳሌ እዚህ ጋር C ና K አንድ ላይ ተጣምረው ነው እየመጡ ያሉት። PH የሚለውም ጋር ስንመጣ ለምሳሌ እዚህ ጋር እንደምታዩት P ና H አንድ ላይ ነው የመጡት። GH ለሚለውስ ለምሳሌ እዚህ ውስጥ እንግዲህ GH አንድ ላይ መጥቶ እያየን ነው። SH የሚለው ጋር ለምሳሌ SH እዚህ ጋር ይገኛል። WH ብዙ ጊዜ እንጠቀምበታለን። WH እዚች ጋር። አሁን የዛሬው ትምህርት በዋናነት የሚያሳያችሁ C ለብቻዋ የራሷ ድምፅ አላት። H ለብቻው የራሱ ድምፅ አለው። ለምሳሌ C ለብቻዋ ያላትን ድምፅ ብናይ C እዚህ ውስጥ ብቻዋን የመጣችው ያላት ድምፅ ምንድን ነው ከተባልን car ስንል ይሄ ክ የሚል ጠንከር ያለ ድምፅ አለ። H ም እንደዛው የራሷ ድምፅ አላት። ለምሳሌ hello በምንል ጊዜ H ህ የሚል ድምፅ ነው ያላት። ነገር ግን እዚህ ውስጥ C እና H የየራሳቸውን ድምፅ በመተው CH አንድ ሌላ አዲስ ድምፅ ነው የሚፈጥሩት። C እና K ም ጋር ስንመጣ እንደዛው አሁንም C ቅድም አይተናታል። ለምሳሌ cut ስንል አሁንም ክ የሚል ድምፅ አላት። K ም እንደዛው የራሷ የሆነ ድምፅ እንዳላት እናውቃለን አይደለ? So K ም ድምፅ ይኖራታል፣ C ም የየራሳቸው ድምፅ አላቸው ማለት ነው። ለምሳሌ እዚህ ጋር ይሄ ማየት ትችላላችሁ። Dark በምንል ጊዜ K የራሱ ድምፅ አለው። So እዚህ ጋር C እና K ግን አንድ ድምፅ ነው የሚሰጡን። እዚህ ጋርስ P እና H የየራሳቸው ድምፅ እንዳላቸው እናውቃለን አይደለ? ለምሳሌ poor በምንል ጊዜ P የራሷ ድምፅ አላት። እንደዛ ሁሉ ደግሞ H ም የራሷ ድምፅ ይኖራታል ማለት ነው። ለምሳሌ behind በምንል ጊዜ H እዚህ ውስጥ ድምፅ አላት። So ሌሎቹም ጋር በምንመጣ ጊዜ G ም የራሷ ድምፅ አላት፣ H ም። አሁን እነዚህ በሚጣመሩ ጊዜ አዲስ ድምፅ ይፈጥራሉ ነው እያልን። ይህን ድምፅ ካላወቅን ማንበብ አንችልም። ስለዚህ ሁለት consonant ኦች አሁን C እና H consonant ናቸው። C እና K consonant ናቸው። ሁለት consonant ኦች ተጣምረው አዲስ ድምፅ ከፈጠሩ ምን ይባላል? ይሄ digraph ነው የሚባለው። እሺ ይሄ ምን ይባላል? Digraph። So digraph ማለት ሁለት letter ኦች ይመጡና የየራሳቸውን ድምፅ በመተው ሌላ አዲስ ድምፅ አንድ ድምፅ ነው የሚፈጥሩት። እሱ digraph ይባላል። ስለዚህ እነዚህን የሚፈጥሩትን ድምፅ በደንብ አድርገን የምናይ ነው የሚሆነው ማለት ነው። ከመጀመሪያው CH ከሚባለው digraph መጀመር እንችላለን። So የዚህን ድምፅ መጀመሪያ ማወቅ አለባችሁ ማንበብ እንድትችሉ። ድምፁ ምንድን ነው? አንድ ላይ በሚመጣ ጊዜ ለምሳሌ ሁለቱን ቃላቶች በምናነብ ጊዜ የሚመጣውን ድምፅ እንየው። Chip chip። እዚህ ጋርስ church church።
ስለዚህ ች የሚል የአማርኛ ድምፅ ነው አይደለ? ች ች የሚል ድምፅ ነው ማለት ነው። So እንግሊዘኛ ቋንቋ ች የሚለውን ድምፅ የሚፈጥረው C ና H ን በማጣመር ነው ማለት ነው። እንግሊዘኛ ላይ ከ26ቱ letter ኦች አንደኛውን በመጠቀም ይሄን ድምፅ መፍጠር ስለማይችል C ና H ን አጣምሮ ይሄን ድምፅ ይሰጠናል ማለት ነው። እኔ እዚች ጋር ለምሳሌ የመጀመሪያው ምን ይላል? Chair። So CH መጀመሪያ ላይ ነው የመጣው። Chair። Cheese cheese CH አሁንም ች የሚል ድምፅ ውስጥ ነው ያለው። Chain chain CH። Choice choice CH። So CH የቃላቶቹ መጀመሪያ ላይ ነው እዚህ ጋር እየመጣ ያለው። ድምፁ ግን ሁሉም ች ግን ች ሆኖ አልቀረም። ሁሉም ጋር chair ቼ ሆኗል። Cheese ቺ ሆኗል። Chain ቼ ሆኗል። እዚህ ጋር choice። ይሄን እየፈጠሩ ያሉት ቀጥሎ ያሉት A እና I vowel፣ EE፣ AI ሲሆኑ ነው። ስለዚህ ስለ vowel በደንብ መማር አለባችሁ ማለት ነው። So AI በሚሆን ጊዜ ሁለቱን ያቸው chair chain ተመሳሳይ ነው፣ AI ስላለ ነው። ሁለት E ሲኖር ግን cheese ይሆናል። እሱ ልብ በሉ። Teacher መሀል ላይ ነው የመጣው። Teacher መሀል ላይ ነው የመጣው። እሱ ልብ በሉ። Kitchen ይሄም መሀል ላይ ነው የመጣው። Kitchen። ቀጥሎስ achieve achieve CH የቱ ጋር ነው? አሁንም መሀል ላይ ነው የመጣው። የመጨረሻውን የምናየው reaching፣ reach የሚለው ላይ ING ነው የጨመርንበት reaching። ስለዚህ ሁሉም ጋር እንደምታዩት CH ች ሆኖ ነው እየተነበበ ያለው። እናንተም ይሄ መያዝ ይጠበቅባችኋል። Watch፣ match፣ lunch፣ torch። Watch፣ match፣ lunch፣ torch። እዚህ ጋር ደግሞ መጨረሻ ላይ ነው CH መጨረሻ ላይ ነው የመጣ። ስለዚህ ቦታውን እያቀያየርኩኝ ነው። ሁሉም ጋር ግን እየተነበበ ያለው ች የሚል ድምፅ ይዘው ነው ማለት ነው። በመሆኑ እንግሊዘኛ ላይ CH ከዚህ በኋላ ካጋጠማችሁ ማንበብ pronounce ማድረግ የሚጠበቅባችሁ በዚህ ድምፅ ነው። ነገር ግን ድምፁን አይቀያየርም ወይ ካለን of course ይቀያየራል። CH ሆኖ ች ከሚለው ድምፅ ውጪ የሚወጣበት ጊዜ አለ፣ ግን በጣም ትንሽ ነው። ዋነኛው ድምፅ ይሄ ነው። ብዙ ጊዜ በዚህ አንብቡት። ነገር ግን እዚህ ጋር ምጽፋቸውን እዩ። ለምሳሌ ይሄንን ይታያችኋል። School school። እዚህ ውስጥ እንግዲህ CH እንደ ች ሆኖ ሳይሆን እንደ ክ ሆኖ ነው እየተነበበ ያለው። School። What else? Chemist። እዚህ ውስጥም CH እንደ ክ ሆኖ ነው እየተነበበ ያለው ማለት ነው። ስለዚህ CH እንደዚህ ሆኖ የሚነበብበት ጊዜ አለ። እንደዚህ ይሄ ለየት ያለው እነዚህ ቃላቶች የመጡት ከምንድን ነው? ከግሪክ ነው። እነዚህ የመጡት ከግሪክ የመጡት ድምፃቸውን በዚህ መልኩ ይቀያየራሉ ማለት ነው። ከዛ ማስከተል ሌላም ድምፅ ይሰጣል ደግሞ አንዳንዴ። ይሄኛውን እስኪ እንየው። ምን ይላል? Chef chef ወደ ሽ ድምፅ መጥቷል። ሁለተኛው ድምፅ ከች ቀጥሎ ክ ነው። አሁን ደግሞ ሽ ወደሚለው ራሱ እየመጣ ነው። Somehow ወደዛ ይጠጋል። ግን ዋነኛ ድምፁ ይሄ ነው። አደራ ብዙ ጊዜ ይሄንን የሚይዝልን። ስለዚህ chef። What else? Champagne። እዚህ ጋርም እንደዛው። እነዚህ origin ኣቸው ከየት ነው? ከ French። ከ French የሚመጡት ደግሞ በዚህ መልኩ ነው የሚነበበው። ስለዚህ እናንተ ያው ከግሪክ ነው ከ French ነው የሚለውን ማወቅ አይጠበቅባችሁም፣ ማወቅም ከባድም ስለሆነ በዋናነት ች የሚለውን ድምፅ ነው። አንዳንዶቹ ላይ ግን እንደሚቀያየር consider ማድረግ ይጠበቅብናል ማለት ነው። ሰሞኑን አንድ ጽሁፍ እያነበብኩኝ ነበረ። የእንግሊዘኛ ወይም የ English spelling history ው ምን ይመስላል? ለምንድን ነው የእንግሊዝኛ spelling እንደዚህ weird የሆነው? የእንግሊዝኛ spelling እንደምታውቁት በጣም weird ነው፣ ግራ የሚያጋባ ነው። ትክክልም ነው ብዬ አላምንም። ግን history ውን በማነብ ጊዜ በጣም ብዙ influence አለበት። የእንግሊዝኛ ቋንቋ ከ French፣ ከላቲን፣ ከግሪክ በጣም ብዙ influence አለበት። ስለዚህ ምንድነው spelling ኡ በዛ ምክንያት ከድሮ ጀምሮ የተለያየ የአጻጻፍ ስርዓትን ያስተናግድ ነበረ፣ history ውስጥ ያለው ነገር ማለት ነው። ከዛ ደግሞ pronunciation ኑ በየጊዜው እየተቀየረ ይመጣል። Pronounce የሚያደርጉበት ድምፅ የሚያወጡበት መንገድ ግን spelling ኡ ያኔ እንደተቀመጠው ቁጭ ብሏል። ለምሳሌ አንዳንዶቹ Knock ስንል ማንኳኳት እንደዚህ ነው አይደለም? Knock knock ስንል አሁን K ምን ልታደርግ መጣች? እዚህ ጋር አትነበብ፣ ግን ቁጭ ብላለች። ድሮ ግን ትነበብ ነበር። ግን ቀስ እያለ ሰዎች knock ብለው ማንበብ ሲጀምሩ ወይም pronounce ማድረግ ሲጀምሩ K history ውን እንዲቀመጥ ስለሚፈለግ ድሮ ነበረች የሚለው ለማሳየት ተቀመጠች። አሁን ላይ ያለው ግን እንግሊዝኛን ለሚማር ሰው አከበደብን ማለት ነው። ስለዚህ spelling ንባብ የምትቸገሩ ተማሪዎች አንድ ምክር እዚህ ላይ የሚሰጠው ችግሩ እናንተ ጋር ሳይሆን ቋንቋው ላይ ነው ያለው ማለት ነው። ስለዚህ በጣም frustrated መሆን አይጠበቅባችሁም። እንዴት አድርገን ብንማረው ነው የምናውቀው የሚለው ላይ ነው ትኩረት ማድረግ የሚጠበቅብን። Anyway, CH ን አይተናል። ወደ ቀጣዩ እንለፍ። ቀጥሎ CK ን የምናይ ነው የሚሆነው። So C እና K አንድ ላይ ሲሆኑ በጣም ቀላሉ ይሄ ክ ሆኖ ነው የሚነበቡት። እሺ ክ ለምሳሌ clock clock ስንል ክ ብለን ነው እያነበብን ያለው ክ። Duck duck አሁንም እንደዛው። ስለዚህ ድምፁ አንድ ነው፣ ብዙ የሚያምታታ ነገር የለውም። ክ ብለን ነው የምናነበው። Pocket pocket፣ አያችሁ K ስንል E ነች K እንዲሆን ያደረገችው እንጂ ክ የሚለው ድምፅ ውስጥ ነው ያለችው። Racket racket፣ አሁንም እንደዛው። Lucky እድለኛ፣ lucky key የክ ድምፅ ውስጥ ነው still ያለው። Stick sticker sticker ስንልም እንደዛው። ስለዚህ C K። So ዛሬ የንባብ ትምህርት ነው ማስተምራችሁ፣ spelling አይደለም። Spelling እንዴት አድርጌ ልጻፈው ነው ሰው sticker ብሎ ሲጠራ ድምፁን ሰምታችሁ ስትጽፉ ግን CK ላርገው K ብቻ ይሁን። ምክንያቱም ይሄን ክ የሚለውን ድምፅ ይቺ ብቻ አይደለች የምትወክለው፣ ሌሎችም አሉ። Spelling ላይ ሌላ ጉዳይ ነው። እሺ ግን አይታችሁት ስታነቡት ግን በዚህ መልኩ ነው። ቀጥሎስ buck ክ፣ check፣ quick፣ rock እና ደግሞ stuck። ስለዚህ CK ምንድን ነው ክ ብላችሁ ነው የምታነቡት ማለት ነው። I think ይችኛው በጣም ቀላለች። ወደ ቀጣዩ እንለፍ። በመቀጠል P እና H አንድ ላይ በሚመጡ ጊዜ ይሄኛው በጣም ቀላል ነው። PH የትም ቦታ አንድ ላይ ካገኛችሁት ፍ ወይም F ልሰጥ የምትችለውን ድምፅ ነው የሚሰጠው። So ይሄኛውን ስናየው PH እዚህ ውስጥ አለ። Phone፣ elephant ውስጡ ያሉት የ PH ድምፆች ምንድን ናቸው? F ናቸው አይደለ? F ፍ የምንለው ድምፅ ነው ያዙልን። እዚህ ጋር ደግሞ አስቀምጬላችኋለሁ example ኦች phase፣ phase፣ phoenix፣ phantom፣ phrase ሁሉም በ PH ነው የሚጀምሩት። Phase፣ phoenix፣ phantom፣ phrase ሁሉም ውስጥ ግን ፍ ድምፅ አለ። ፍ እንዳረሱ። ቀጥሎ ደግሞ መሀል ላይ ነው ያሉት። PH መሀል ላይ ነው ያሉት። Okay, alphabet ፋ ፋ alphabet፣ dolphin ፊ dolphin፣ nephew nephew፣ graphing graphing ሁሉም ውስጥ ፍ የሚል ድምፅ ነው። Graph ፍ የሚለው graph፣ paragraph በብዛት PH ን መጨረሻ ላይ ስናደርገው graph የሚል ending አላቸው አብዛኞቹ ቃላቶች። So graph፣ paragraph፣ lymph lymph። ስለዚህ ፍ so PH ምንድነው ሁልጊዜ ፍ የሚለውን ድምፅ ይይዝልናል ማለት ነው። So PH ን በምታገኙ ጊዜ እንደዚህ አድርጋችሁ ማንበብ ትችላላችሁ። Let's proceed። በማስከተል GH ን የምናይ ነው የሚሆነው። GH እንደ እስካሁኖቹ ይሄ ነው ድምጿ ማለት ትንሽ ይከብዳል። መጀመሪያ ላይ በአንደኛነት ደረጃ የምናስቀምጠው silent ትሆናለች ብዙ ጊዜ silent። እዚህ ጋር ለምሳሌ ስናይ night night፣ እዚህ ውስጥ GH silent ነች አይደለ? እየተነበበች አይደለም። እዚህ ጋርስ though though although though ስንል GH አለች መጨረሻ ላይ ግን silent ነች። እዚህ ውስጥ እየተነበበች አይደለም። So የመጀመሪያው silent ትሆናለች ብለን ነው ማሰብ ያለብን። እዚህ ጋር ምሳሌዎች አሉ። Silent በምትሆን ጊዜ night፣ light፣ high፣ sight፣ weight። ለምሳሌ ይችኛን ብንወስድ HI ብቻዋን night የሚል ድምፅ ማውጣት ትችላለች። High የሚል sorry high የሚለው ድምፅ ማውጣት ትችላለች። የታችኛው high። ስለዚህ የዚህ መጨመር ድምፅ ላይ ምንም አይነት effect አላመጣም። That mean silent ነው ማለት እየተነበበ አይደለም። Night፣ light፣ high፣ sight፣ weight ግልጽ ነው አይደለም? ሁለተኛው ላይ ደግሞ የሆነ የምታወጣው ድምፅ አለ GH enough።
Enough, laugh, laugh, enough, laugh። ፍ የመጀመሪያው ላይ silent ነች። ቀጥሎ ደግሞ ፍ ፍ። Tough, cough, laugh, rough, enough። See, ፍ ፍ የሚል ድምፅ ይዛ ትመጣለች። ይሄንን መገንዘብ አለብን። ብዙ ጊዜ መጀመሪያ ላይ ደግሞ የምትመጣበትም ጊዜ አለ። ያኔ ደግሞ ሌላ ድምፅ ነው ይዛ የምትመጣው። እሱንም መገንዘብ ያስፈልጋል። እዚህ ጋር GH እንዴት ነው የምትነበበው? Ghost, ghost። ስለዚህ እንደ G ግ የሚል ድምፅ ግ። Ghost, ghastly, ghastly፣ ghetto, ghetto፣ አፍጋኒስታን። ጋ ስንል GH እኮ ነች እዚህ ጋር፣ G ብቻ አይደለችም። ስለዚህ ሶስት ድምፅ አላት። ይሄው ghost፣ enough፣ night። Silent ትሆናለች። ፍ የሚል ድምፅ ትሰጠናለች። Ghost ስንል ደግሞ ግ የሚል ድምፅ ትሰጣለች። So እቺ የተለያየ ድምፅ እንዳላት ነው መገንዘብ ያለብን። እዚህ ጋር that much በዚህ መልኩ ሲመጣ እንደዚህ አንብቡት መላችሁ ባይኖርም ብዙ ጊዜ GH መጨረሻ ላይ ከመጣች፣ በተለይ ደግሞ U ን አስከትላ እንደምታዩት UGH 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 ስትሆን ማንበብ ያለብን እንደ ፍ ፍ ድምፅ ነው። ፍ የሆነ pattern ኑ ተመሳሳይ ነገር ነው። እንደዛ ብላችሁ tough፣ cough፣ laugh፣ rough፣ enough እንደዛ ብላችሁ እንድታነቡ ትፈልጋለሁ። መጀመሪያ ላይ ሲመጣ ግን እንደ ግ ነው የሚሆነው። እንደ ግ። Ghost፣ ghastly፣ ghetto፣ አፍጋኒስታን በዚህ መልኩ ታደርጉታላችሁ። እዚህ ላይ የተለየ ነገር ሲነበብ የተለየ ድምፅ አለው ብላችሁ የምታስቡ ከሆነ ደግሞ comment section ላይ ማስቀመጥ ይቻላል። ከ GH ቀጥሎ ወዳለችው ማለፍ እንችላለን። Okay ተማሪዎች፣ አሁን የምናየው S እና H አንድ ላይ በሚሆኑ ጊዜ ነው። እነዚህን ሁለት ቃላቶች በማንበብ ድምፃቸውን መለየት እንችላለን። Ship እና shoe። So SH ምን አይነት ድምፅ ነው ይዞ እየመጣ ያለው? ሽ የሚለውን የአማርኛ ድምፅ ይይዝልናል አይደለም? ሽ ይሄን ድምፅ ነው የምናገኘው። SH ን በምታዩ ጊዜ እንደዚያ ብላችሁ ማንበብ ትችላላችሁ። ሁሉም ጋር ማየት ይቻላል። Shell, shell፣ shine, shine፣ shadow፣ ship፣ shout ሁሉም ጋር ሽ የሚል ድምፅ ነው እያገኘን ያለ ነው። So የቃላቶቹ መጀመሪያ ላይ ነው የተቀመጡት እንደምታዩት fashion, fashion፣ SH፣ ashes, ashes፣ wishing, wishing። እዚህ ጋርስ usher, usher። የመጨረሻው ምን ትላለች? Cushion, cushion። Okay, I think ግልጽ ነው። እዚህ ጋርም wash፣ brush፣ fish፣ trash፣ crash፣ dish። ስለዚህ መጨረሻ ላይ SH ን በዚህ መልኩ ማንበብ ይቻላል። SH I think confusing አይደለም፣ ከሌሎቹ አንጻር ቀላል ነው። ሁሉም ጋር ሽ የሚለውን ድምፅ እየቀያየረብን አይደለም ማለት ነው። ስለዚህ እነዚህ በሙሉ digraph ነው የሚባሉት። የመጨረሻዋ W እና H፣ ይሄ በጣም ቀላል ነው። W እና H ን ብዙ ጊዜ የምናገኘው ምን ውስጥ ነው? WH question word ላይ ነው። ስለዚህ what፣ where፣ why፣ which እያለን እንቀጥላለን አይደለም? ስለዚህ WH ምን አይነት ድምፅ ነው እየሰጠን ያለ ነው? የውን ድምፅ ነው እየሰጠን ያለ ነው። ይሄ ሁላችሁም familiar ናችሁ ብዬ አስባለሁ። So እነዚህ በሙሉ digraph ነው የሚባሉት። So digraph የተባሉበት ዋነኛ ምክንያት ምንድን ነው? Di ማለት ሁለት ማለት ነው። ስለዚህ ሁለት letter ኦች combine አድርገው አዲስ ድምፅ ሲመሰርቱ ነው እንደዛ የሚባለው። ለምሳሌ እዚች ጋር እዚህ ውስጥ digraph ይታያችኋል ወይስ አይታያችሁ? ለምሳሌ D እና G ተጣምረው አዲስ ድምፅ ፈጥረዋል አይደለም? So ይሄ ምን እንለዋለን? Digraph እንለዋለን ማለት ነው። ሶስት የሚሆኑበትም ጊዜ አለ። እሱ ደግሞ ሌላ ጊዜ የምናየው ነው የሚሆነው ማለት ነው። ስለዚህ ለንባብ በጣም የሚያግዛችሁ ትምህርት ነው። ንባብ by the way አንዴ ተምራችሁ የምትጨርሱት ነገር አይደለም። በየጊዜው እንደዚህ የተለያዩ ትምህርቶችን በውስጡ ይዛል። ይሄ የሆነበት ምክንያት ደግሞ የቋንቋው ጸባይ በጣም ብዙ ነገሮችን cover ስለሚያደርግ ነው። ስለዚህ ሁልጊዜ መማር ይጠበቅባችኋል። Practice ማድረግ አለባችሁ። Then ቀስ በቀስ ስህተታችሁን እያረማችሁ ሄዳችሁ ነው ንባባችሁ የሆነ ሰዓት ላይ perfection የሚመጣው ማለት ነው። ስለዚህ just frustrate ማድረግ የለባችሁም። የዛሬው ትምህርት ጠቅሞኛል ብላችሁ የምታምኑ ከሆነ የበለጠ ይሄ ትምህርት እንዲገባችሁ ቴሌግራም ላይ የሰዋስው አካዳሚ ቴሌግራም ቻናል ላይ ይህን ትምህርት አስመልክቶ note በ PDF አስቀምጫለሁ። ስለዚህ እሱን ገብታችሁ ማግኘት ትችላላችሁ ማለት ነው። በቀጣይ ሌላ ትምህርት ይዤላችሁ እመጣለሁ። ቻው።